መስራት። ይኸው ረመዳን ላይ إيمانا واحتسابا ልንጾም ነው ኢንሻአላህ። ረመዳን ላይ የተከልነው መድረሳ ነው። የቀረው ሀያታችን እስክንሞት ድረስ በዛው እንቀጥል። ምን ማለት በዛው እንቀጥል ማለት አሁን ረመዳን ሲገባ ሰላት ጀማ እንሰግዳለን፣ እስክንሞት ጀማ እንተው። ቁርአን እናበዛለን፣ እስክንሞት አናቆም። ቁርአን ዘመድ እንቀጥላለን፣ እስክንሞት አንተው። መስጂድ እናበዛለን፣ እስክንሞት አንተው። ማንኛውም ኸይር የተከልነው خلاص إلى الموت አላህ እስከ ኻቲማ አላህ ኢስቲቃማ አላህ ይስጠን። طيب ከቁርአን ስንት ጁዝ ነው መቅራት የምንፈልገው? مثلا 3 ጁዝ በቀን በየአስሩ ለማክተም። طيب إذن በቀን 3 ጁዝ መቅራት አለብን። طيب አንድ ጁዝ ስንት ደቂቃ ይፈጅብሃል ሲባል ሐፊዝ ካልሆነ ወላ ቀስ ብሎ የሚቀራ 20 ደቂቃ በሉት፣ ግማሽ ሰዓት እንበለው ወላ 20 ደቂቃ። طيب 20 ደቂቃ የሚፈጅ ከሆነ አንድ ሰዓት ያስፈልገናል ማለት ነው 3 ጁዝ ለመቅራት። تمام። እቺ አንድ ሰዓቷን ካሁኑ ፕሮግራም እናውጣ። ረመዳን 30 ቀን ነው። በየአስሩ ቀን ለማክተም አንድ ሰዓት ለቁርአን ያስፈልገኛል። إذن ጠዋት ሱቢ ነው የምወጣው ስራ፣ ከስራ ልክ ዙሁር ላይ ግማሽ ሰዓት አለኝ። በቃ በዛ ሰዓት ግማሽ ሰዓት ላይ የምንችለውን እንቅራ። ሌላ የምንችለውስ በዚህ ሰዓት ላይ خلاص ፕሮግራም እናውጣ። በዚህ ሰዓት اللهم إنك عفو تحب العفو ብዙ ጊዜ ለማለት فاعف عنا፣ أشهد أن لا إله إلا الله أستغفر الله نسألك الجنة ونعوذ بك من النار። ለእነዚህም በምንችለው ወደ ስራ ስንሄድም ይሄን ዚክር ማብዛት። المهم ሰውነታችን ከጭንቅላት እስከ እግራችን ያለው የሰውነት አካል አላህ ከሚጠላው ነገር ሁሉ ለማቀብ يعني صوم الخصوص ደረጃ ለመድረስ። صوم العموم አለ፣ صوم الخصوص አለ። صوم العموم ይሄ ተርታ ሰው ጾም ረመዳን ላይ አይበሉም፣ አይጠጡም፣ ወሲብ አይፈጽሙም። የቀረው ሁሉ ጠቢዓቸው አንድ ነው ከረመዳን በኋላ ከረመዳን በፊት እንደነበረው። አሁንም አይናቸው አያርፍም፣ ጆሯቸው አያርፍም፣ እግራቸው አያርፍም። አሁንም ይሄ ሰው رب كم من صائم ليس له من الصيام إلا الجوع፣ ስንት ጾመኛ አለ يعني መጠማትና መራብ ብቻ እጣው የሆነ ረመዳን አላህ ያርግብን። እንደዛ صوم الخصوص ደግሞ እነዚህ በሙሉ ሰውነት አካላቸውን አላህ ከሚጠላ ያቀቡ ሰዎች አላህ እንደዛ አላህ ያርግልን ለኛ። የቁርአን ክፍል በአግባቡ ማንበብ እቅድ በማውጣት በሰላት ውስጥ አትኩሮት ለማድረግ በመጓጓት ሰላት በኹሹዕ ለመስገድ ቀብልያ ባዕድያም አለመተው። ግን እዚህ ጋር صلوا على النبي ቀዳ ያለብን ሰዎች ካሁኑ ቀዳአችሁ በዛ መሽጉል ሆኑ። ቀብር አኺራ ላይ የሚያስጠይቃችሁ ቀዳኡ ነው። ያኔ ፈርድ ሰላት ነው። ፈርድ ሰላታችሁን መጀመሪያ ክፈሉ። ሰደቃ ሳታበዙ መጀመሪያ ዘካታችሁን በትክክል ክፈሉ። መጀመሪያ ፈርድ ላይ በርቱ። ከዛ ነው ወደ ሱና ምን ሄደው። ባለትዳር ሴቶችም አማናችሁን አንቺ ላይ ያለው አምስት ወቅት ሰላት መስገድ፣ ለባለቤትሽ ጣዓ፣ ያኒ ረመዳንሽን መጾም፣ ራስሽን መጠበቅ። እነዚህ ቀላል ስራ መጀመሪያ አምስት ወቅት ሰላት ቀዳኡንም የየቀኑ የምንሰግደውን ከዛ በኋላ ነው ቀብልያ፣ ባዕድያ፣ ተራዊህ፣ አዋቢ በሙሉ የሚመጣው ከዛ በኋላ ነው። እናንተም ሀቀዳ ባለትዳሮች ከባለቤት ጋር ሄደ ኸይር ቦታ ውሰዳት። ዑምራ ስትሄድም ውሰዳት፣ ሐጅ ስትሄድም አላህ ከሰጠ ውሰዳት፣ ተራዊ ስትሄድም የምትችልበት ቀን ላይ አንድ ላይ ውሰዳት። አሁን አንዳንዴ ሴቶቹ ወንድ ይሆናሉ፣ ወንዱ ሴት ይሆናል። የታለች እሷ ሲባል ያው አላህ አላህ እያለች ነው አሉ። የት መስጂድ እስከ 4 ሰዓት 6 ሰዓት። ሰውየውስ ቤት ነው አሉ፣ ሱስ ይዞታል አሉ፣ አይመጣም አሉ ተራዊ። አላህን ፍራ፣ አላህ ወንድ አላህ ያርግህ። እንደዚህ አይነት ወንድ ካለ የሚያዳምጠኝ አላህ ወንዶችን ወንድ አላህ ያርግልን፣ ሴቶችን አላህ ሴት ያርጋቸው። በአመት አንድ ወር በወር ውስጥ አንድ ሰዓት ሊላሂ ተዓላ መስጠት ከከበደን ነገ እኮ ቀብር እንገባለን። ምን ያህል ነው የምንጸጸተው? እያንዳንዱ ያሳለፍናት ሰላት፣ እያንዳንዱ ኸይር መስራት እየቻልን ያሳለፍነው ቀብር ላይ አኺራ ጸጸት እኮ ነው የሚሆነው። ተውና አንድ ሰዓት አላህን ሳናወሳ ያለፈች ነዳማ ናት። ተውና ተራዊህ لو قيل لأهل القبور تمنوا لتمنوا يوما من رمضان። የቀብር ሰዎች ተመኙ የሚባሉ እኮ ያኔ ከረመዳን አንድ ቀን ይመኙ ነበር። እንደዛው ይህን ዚክር ማብዛት أشهد أن لا إله إلا الله أستغفر الله نسألك الجنة ونعوذ بك من النار፣ ይህን ዱዓ ማብዛት እና ሌላ ረመዳን ላይ ሁላችሁም አሁን እስክሪፕቶና ደብተር ያዙ። ሁላችሁ አጠገባችሁ አው ሞባይላችሁ ላይ አሁን ሁሉ ነገር ሞባይል ሆነ አይደል? አቅላችንም ወደዛ ሄደ እኮ አንዳንድ ሰው ሱብሃንአላህ። በዚህ ረመዳን ላይ ውስጣችን የምንተክለው ሰይድና ሐሰን አልበስሪ አልሕልያ ኪታብ ላይ የጠቀሱት 10 ነገር ትልቅ የአላህ ደጋግ ባሮች፣ የአላህ ደጋግ የአላህ ባሮች የሚታወቁባቸው ምልክቶች በዚህ ረመዳን እንድንለብሳቸው ሁላችንም አላህ ያልብሰን። ዛሬ ጊዜ ሰጥቶ ይኸው እስከ 4 ሰዓት ሆኗል። ሌላ ሀገርም ያላችሁ የምታዳምጡ ለዲን ብላችሁ ነው እያዳመጣችሁ ያላችሁት። አላህ እነዚህ 10ሩን ባህሪ ዛሬ ላይ ለአላህ ያልብሰን፣ እኔንም እናንተንም አላህ ያልብሳችሁ። ደጋግ የአላህ ባሪያዎች የሚታወቁባቸው ምልክቶች አሏቸው። እነዚህ እንጻፋቸው። በዚህ ረመዳን ላይ ራሳችን ላይ ለመትከል ከዛሬ ጀምሮ አላህ ለምን ረመዳን አላህ እስከ ረመዳን ከዛሬ ጀምሮ እንትከላቸው። እኔ ላይም አላህ የሚመጡ ያርጋቸው፣ እናንተ ላይ። አንደኛ እውነት መናገር፣ ሁላችንም ከዛሬ ጀምሮ እውነት በመናገር አንደኛ፣ ሁለተኛ አደራ በመጠበቅ፣ ሶስተኛ ቃልን መሙላት፣ አራተኛ ከፉከራና ከኩራት መንጻት። ሰለፎች ከሞቱ በኋላ ነበር ብዙ ኸይራቸው የሚታወቀው። ስንት ቤተሰብ ስንት መቶዎች እየቀለቡ ሲሞቱ ድሃዎች ይወጣሉ። የት ነበራችሁ? አላህ ማታ ማታ ምግብ ይመጣ ነበር እኛ ጋር፣ አናውቅም ማን እንደሚያመጣው። ዛሬ አንድ ዶሮ ይሰጥና ይኸው ፌስቡክ ላይ፣ ቲክቶክ ላይ፣ ኢንስታግራም አይቀር፣ ይኸው ክንፏ፣ ይኸው እግሯ፣ ይኸው ላቧ፣ ይኸው ምኗ፣ لا حول ولا قوة إلا بالله። አንድ ዶሮ ሰጠ ሰው ስንት ሰው ስንት ነገር ሰርቶ ስንት አንዳንድ የአላህ ሰዎች ፍራሽ ላይ ቁርአን እያከተሙ ባለቤታቸው አታውቅም ነበር አሉ። ስንት ዓመት ጾመው ባለቤታቸው አታውቅም አሉ። ይወስዱታል ምግቡን ለያሱ ይሰጡታል። እንዲህ ይደብቁት ነበር። አንዳንድ የአላህ ሰዎች ቁርአን እየቀሩ እንግዳ ሲመጣ ከንኳኳባቸው ቁርአኑን አስቀምጠውት ተከናንበው አረፍ ይላሉ። ግባ ይሉታል አሉ። ከሄደ በኋላ ይቀራሉ። ለምን? ማሻአላህ ሁሌ ቁርአን ይቀራሉ የምትለዋን ፉከራ ይወዷትማ። እኛ ባልሰራ ነው እኮ ነው መኩራት እየወደድን ያለ ነው። አላህ ይመልሳል። ይሄ እኮ ተርቢያ ሼክ የሌለው የሚባለው ተርቢያ ያላገኘ ሰው ይሄ እኮ ነው። አላህ አደብ አላህ ይስጠን። ለአላህ የምንሰራ አላህ ያደርጋል። ከፉከራና አንደኛ እውነት መናገር፣ ሁለተኛ አደራን መጠበቅ፣ ሶስተኛ ቃልን መሙላት፣ አራተኛ ከፉከራና ከኩራት መንጻት። ስራችሁ ይናገር፣ እናንተ አትናገሩ። ስራችሁ ራሱ ይናገር። ስራ እኮ ይናገራል ራሱ። لهذا من لم تنفعك لحظه لا تنفعك مقاله እኮ ይላሉ ዑለማዎች። ስታየው የማይጠቅምህ ሰው ሲናገር አይጠቅምህም አሉ። ይሄ እኮ ነው አህሉላህ መገለጫቸው። እስኪ አሁን አንዳንዱ በዲን ስም ይናገራል፣ ቃለ አላህ ይላል፣ ቃለ ረሱሉላህ ቢል አላህ ይህን ሰው ማን ዝም ያስብለው እኮ ይላል አንዳንድ ሰው። አንዳንድ ሰዎች ሳይናገሩ ቀልባችሁን ይነኳቸዋል እኮ ገና ሳይናገሩ። የሼኻችን አባት አብዱላህ ብን አሻጥር የሚባሉ ነበሩ። አላሁ አክበር ደርሰንባቸው እንዴት ነበሩ እስኪ ንገሩ ስላቸው አለቀሱ። ራሴ ጠየኳቸው። ከይፈ ካነ አብዱላህ ብን ዑመር አሻጥር ስላቸው አለቀሱና ምን አሉኝ? ቀውሙን ኢዛ ሩኡ ዙኪረ አላህ አሉኝ። አላህ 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 ስታያቸው አላህን ያስታውሰዋል አሉ። አንዳንድ ሰው ስታዩት እኮ ሸይጣን የሚያስታውሳል። አዑዙ ቢላሂ ሚነ ሸይጣን ረጂም ያስብላል ስታዩት ፊቱ ተመልከቱ። ወላኪን የአላህ ሰዎች ስታዩቸው አላህን ያስታውሷቸዋል። قوم إذا رؤوا ذكر الله وجوه للقبول فيها علامة وليس على كل الوجوه قبول سيماهم في وجوههم من أثر السجود። አላህ አላህ እኛንም እንዲህ ተቅይ ነቅይ አላህ ያድርገን። إذن እውነት መናገር አንድ፣ አደራ መጠበቅ ሁለት፣ ቃልን መሙላት ሶስት፣ ከፉከራና ከኩራት መንጻት አራት፣ ዝምድናን መቀጠል። ያው ዝምድናን የቆረጠ ሰው ከሳሌዎች ፋይል ወጣ ወቀው። ያው ዝምድና መቀጠል ስንተኛ ደረስን? አምስተኛ ለደካሞች ማዘን። አላሁ አክበር። ይኸው እናግዝ፣ እኛም በየሰፈሩ ኸይር እንስራ። ያኔ በምንችለው ኸይር የሚሰሩ ሰዎችንም እናግዛቸው። ይኸው አጠገባችን አልማእዋም እነሱ ያው ረመዳን ላይ ያስፈጥራሉ፣ እናግዛቸው። አጠገባችን ያሉም ሰፈራችን ላይ ያለ ማንም ኸይር የሚሰራ እናግዝ በምንችለው ነገር። ያው መዲነተል ዑሉም ይኸው ዓለም ላይ ላሉ ነጋዴውም ምኑም ጊዜ የሌለው መሰለን ለመድረሳ ገብቶ መቅረት የማይችል አው እድሜው የገፋ ሰው ለሱም እየቀሩ ነው። አላህ ይበረካ፣ አላህ ያርጋቸው። ሁሉም ኸይር የሚኸድም በዒልምም በገንዘብም በምንም የሚኸድምም አላህ ስብሓነሁ ወተዓላ ይቀበለን ይቀበላቸው። እዚህ መዲነቱል ዑሉም ያሉትም ይህን ፕሮግራም ያዘጋጁትንም አላህ ይቀበላቸው። ዒልማቸውን ያኒ ፍሬ ላይ የሚወድቅ አላህ ያርጋቸው። በደረሶቻቸው አላህ ያስደስታቸው። የምንችለውን ኸይር እንስራ። ከምንችለው ኸይር ነገር አየን ገሌ እንዲህ እየሰራ ነው እናግዛቸው። ኸይር የተባለ አነድም። አምስተኛ ለደካሞች ማዘን። አላሁ አክበር። ይኸው እናግዝ። እኛም በየሰፈሩ ኸይር እንስራ። ያኔ በምንችለው ኸይር የሚሰሩ ሰዎችንም እናግዛቸው። ይኸው አጠገባችን አልማእዋም እነሱ ያው ረመዳን ላይ ያስፈጥራሉ፣ እናግዛቸው። አጠገባችን ያሉም ሰፈራችን ላይ ያለ ማንም ኸይር የሚሰራ እናግዝ በምንችለው ነገር። መዲነተል ዑሉም ይኸው ዓለም ላይ ላሉ ነጋዴውም ምኑም ጊዜ የሌለው መሰለን ለመድረሳ ገብቶ መቅረት የማይችል አው እድሜው የገፋ ሰው ለሱም እየቀሩ ነው። አላህ ይበረካ፣ አላህ ያርጋቸው። ሁሉም ኸይር የሚኸድም በዒልምም በገንዘብም በምንም የሚኸድምም አላህ ስብሓነሁ ወተዓላ ይቀበለን ይቀበላቸው። እዚህ መዲነቱል ዑሉም ያሉትም ይህን ፕሮግራም ያዘጋጁትንም አላህ ይቀበላቸው። ዒልማቸውን ያኒ ፍሬ ላይ የሚወድቅ አላህ ያርጋቸው። በደረሶቻቸው አላህ ያስደስታቸው። የምንችለውን ኸይር እንስራ። ከምንችለው ኸይር ነገር አየን ገሌ እንዲህ እየሰራ ነው እናግዛቸው። ኸይር የተባለ አነድምም። ኸይር ላይ እምቢ ያለ ሰው ነው የሚነድመው። ለደካሞች ማዘን፣ መልካምን መዋል፣ ለደካሞች ማዘን። አራሒሙን የርሐምሁም ራሕማን። መልካምን መዋል፣ ሸር አታስቡ፣ ኸይር ነይቱ ለሰው። የአላህ ሰዎች የሚገርመው አንዳንድ ዑለማዎች ምን አሉ? ሰው ምን ሆኖ ነው አሉ። ሐሜት፣ ነሚማ፣ ጥላቻ፣ ስድብ ምን የአላህ ሰዎች ለኸይር እኮ አልበቃቸውም፣ ጊዜው ጠበባቸው። አንድ ዓሊም ሐድረሞት የነበሩ ረመዳን ሲደርስ ይጠሯቸዋል ቤተሰቦቻቸው ሰብስበው፣ እሺ ምን የታችሁ በዚህ ረመዳን ምን ለማድረግ ስንት ቁርአን ስንት ጁዝ ይሉና ሁሉም ይናገራል። እሳቸው ጋር ይደርስና እኔ እንዲህ ነይቻለሁ እንዲህ ነይቻለሁ ይሉና የነየቱት ኸይርና ጊዜ 24 ሰዓቱ ይጠባል። ጊዜ የሚሸጥ አለው ያሉ የአላህ ሰዎች ለኸይር ጊዜ አነሳቸው። ያ ጀማዓ እኛ ለኸይር ሳይሆን ለሸር ተረፈን እኮ። አዑዙ ቢላህ ሚነ ሸይጣን ረጂም። አላህ ተውበተን ነሱህ አላህ ይወፍቀን። ኢዘን እውነት መናገር አንድ፣ አደራ መጠበቅ ሁለት፣ ቃለ መሙላት ሶስት፣ ከፉከራና ከኩራት መንጻት አራት፣ ዝምድና መቀጠል አምስት፣ ለደካሞች ማዘን ስድስት፣ መልካምን መዋል ሰባት፣ ውብ ስነ ምግባር። አላሁ አክበር። አላህ አኽላቅ አላህ ያልብሰን። ውብ ስነ ምግባር። ከዛስ ሰፊ የሆነ ቻይነት ዘጠኝ፣ እውቀትን ማሰራጨት 10። ይኸው እውቀት ማሰራጨት ዛሬ ያለነው የት ላይ ነው ያለነው? ዛሬ እውቀት እያሰራጨን አይደል እንዴ? ለዚህ ሰበብ የሆኑትንም አላህ ይቀበላቸው። ኢዘን 10ሩ እደግመዋል። ሐሰን አልበስሪ አልሒልያ ኪታብ ላይ ታገኙታላችሁ። ይሄኛውን አሁን የተናገርኩትን አንደኛ ደጋግ የአላህ ባሮች የሚታወቁባቸው ምልክቶች፣ አንደኛ እውነት መናገር። ይሄ ረመዳን ላይ እንድንለብሰው ነው ከአሁኑ ጀምረን። ይኸው አዱንያ አጭር ናት፣ እንሞታለን፣ እንቀበራለን፣ አላህ ፊት እንቆማለን። ሰው ከሞተን በኋላ በኸይር እስኪ ያስታውሰን። ኸይር ቢያቀታችሁ ሸር አትስሩ። ሰው መጥቀም ካልቻላችሁ ሰው አትጉዱ። ሰው ማስደሰት ካቃታችሁ ሰው አታስከፉ። ሰው ማወደስ ቢያቅታችሁ ሰው ስም አታበላሹ። አሁን ዘመን ላይ አጂብ የሐቅ ሰዎች መገለጫቸው ምንድን ነው? አንዱ አደብ እኮ ነው። ሁለት ጭፍሮች፣ ሁለት ጀማዓዎች የቱ ነው ሐቅ ከተምታታብህ አኽላቅ ወዳላቸው አመዝናሉ። ሐቅ አኽላቅ ያላቸውን ሰዎች ስለማይስታቸው። ፈሊሃዛ መስመር የሳቱ ጀማዓዎች አንድ የሚለያቸው ነገር እኮ አኽላቅ የላቸውም። መሳደብ፣ ስም ማጥፋት፣ ውሸት፣ ሰውን ከዑለማዎች መለየት የመሳሰሉ ጠሪቃቸው ላይ። የአላህ ሰዎች ግን መገለጫቸው አንድ ስታያቸው አላህን ያስታውሱሃል። አፋቸው ላይ ስድብ አይወጣ ቀርቶ ያልነካቸውን የሰደባቸውን ሰው አይነኩ። እውነት መናገር፣ አደራ መጠበቅ፣ ቃልን መሙላት፣ ከፉከራና ኩራት መንጻት፣ ዝምድና መቀጠል፣ ደካሞች ማዘን፣ መልካምን መዋል፣ ውብ ስነ ምግባር፣ ሰፊ የሆነ ቻይነት፣ እውቀትን ማሰራጨት፣ የሰማችሁትን ለሰው ማሰራጨት። ረመዳን ላይ ያኒ ጾም መጾም ማለት ምግብ አለመብላት ብቻ እንዳይመስለን። ወሚን ተማም ሲያም እኮ ብሎ ይነግሩናል ኢማም ገዛሊ ሑጀተል ኢስላም ቢዳየተል ሂዳያ ኪታባቸው ይነግሩን የለ እንዴ? ተማም ሲያም የተሟላ ጾም ምን አይነት ነው አሉ? ቢከፊል ጀዋሪሕ ኩሊሃ አማ የክረሁሁ ላህ። በቃ ሙሉ በዚህ ዓመት አላህ የሚወደው አይነት ረመዳን መጾም ከፈለግን ቢከፊል ጀዋሪሕ ኩሊሃ አማ የክረሁሁ ላህ፣ የተሟላ ጾም በመከልከል ነው ሰውነታችንን አካል አላህ የሚጠላውን ነገር ከሚጠላው ነገር ሁሉ። ፈየንበጊ አን ተሕፈዘ ልዐይን አን ነظር ኢለ ልመካሪህ፣ አይንህን ልትጠብቅ ይገባል አሉ። አላህ ከሚጠላው ነገር፣ ከተጠሉ ነገሮች፣ ከሐራም ነገሮች። ወሊሳን ምላስን አን ኑጥቂ ማ ላ ያዕኒ፣ የማይጠቅም ነገር ከመናገር።
والأذن عن الاستماع إلى ما حرم الله፣ ጆሮህንም አላህ ሐራም ያደረገውን ከማዳመጥ። فإن المستمع شريك القائل፣ አድማጭ ተናጋሪው ሸሪካ ነው አሉ። وهو أحد المغتابين፣ ከሀሜተኞቹም አንዱ ነው። وكذلك تكف جميع الجوارح፣ አካላትን በሙሉ ጠብቀ ጭንቅላት እስከ እግር ያለው ሰውነታችን አካል ለአላህ ታዛዥ መሆን አለበት። ረመዳን ላይ ይህን ነገር ለምደን የቀረው ሐያታችንም እንደዛ ተቅዋ ለብሰን ቀብራችን ያምራል፣ ዱንያችን ረመዳኑ ያማረ አመቱ አማረ፣ ጁምዓው ያማረ ሳምንቱ አማረ፣ ለይል ከአላህ ጋር ኸልዋ ያለውና ያማረ ቀኑ ያምራል። ኢዘን ረመዳኑ አምሮ ጁምዓውም ያማረ፣ ሌሊቱም ያማረ፣ ሐያቱ አማረ፣ ሐያቱ ያማረ ሞቱ አማረ፣ ሞቱ ያማረ አኺራው አማረ፣ ኻቲማው አማረ፣ ኻቲማው ካማረ አኺራው አማረ፣ አኺራው ካማረ ካማሩ ሰዎች ጋር ጀነት የሚገባ ይሆናል። አላህ ከነሱ ጋር የምንገባ አላህ ያድርገን። እነዚህን አኽላቆች መልበስ አለብን። እንደዛው ትልቁ ነገር አሁን ረመዳን አጠገባችን ነው፣ መደሰት አለብን ረመዳን በመምጣቱ። አንድ ሙናፊቅና ሙእሚን የሚለያቸው ምንድን ነው? ሙእሚን በረመዳን መምጣት ይደሰታል፣ ሙናፊቅ አይደሰትም። لهذا يعني አንደኛ በአላህ ችሮታ በመደሰት፣ قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። በአላህ ችሮታና በእዝነቱ ይደሰቱ፣ በዚህም ምክንያት ይደሰቱ፣ እርሱ ከሚሰበስቡት ሀብት በላጭ ነው ይለናል። በላጭ ነው በላቸው። እንደዛው ረመዳንን በማክበር አደራቸው ትልቅ እንግዳ ከአላህ የሚመጣ እንግዳ ማክበር ማለት ሐቁን መጠበቅ፣ ያኔ ከጭንቅላት እስከ እግራችን ያለውን በኸይር ብቻ በመሙላት። ረመዳን ሌላ ጊዜ ከፍላ ነበረብን። አንዴ ሙሰልሰል ያህል አንዱ ቲክቶክ ያ ሁሉ ዘግተን ለረመዳን ክብር ስንል፣ በፊት የአላህ ሰዎች ሰለፎች ሐዲስ የሚያቀሩ ረመዳን ሲገባ ሐዲስ ማቅራት ትተው ከዑለማዎች ጋር መገናኘት ትተው ወደ ቁርአን ይገቡ ነበር። እኛ እኮ አሁን ከሐዲስ እኮ ወደ ቁርአን የተሸጋገሩት እነሱ፣ እኛ ከፌስቡክ ወደ ቁርአን፣ ከቲክቶክ ወደ ቁርአን እስኪ እንግባ። ያኔ ከወደቀ ነገር ወደ ኑር እስኪ እንግባ እኮ። እነሱ ቲክቶክ ከፌስቡክ ይሄ social media ጊዜያችን የወሰደው እሱን ትተነው ወዴት እንግባ? ቢያንስ ወደ ቁርአን እንግባ። الله أكبر። ያኒ ኑር እንድንሆን እኮ ነው ረመዳን ላይ። هذا قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። ሌላው ረመዳን በማክበር ذلك ومن يعظم شعائر الله فإنها من تقوى القلوب፣ من تقوى القلوب። ነገሩ ይህ ነው። የአላህንም የሃይማኖት ምልክቶች የሚያከብር ሰው እርሷ ከልቦች የሆነች ጥንቃቄ ናት። ትክክለኛ ተውባን በማድረግ መልካም ተግባራትን ለመስራት፣ የነፍስ ፍላጎቶችን ለመራቅ። ነፍስ ፍላጎት አላት። ይሄ ፍላጎት አንዳንዴ ሐራም ይሆናል። አንዳንዴ ይሄ ፍላጎት ሙባህ ሆኖ ረመዳን ላይ ግን አያምርም። ረመዳን ላይ ሽቶ መቀባት፣ ረመዳን ላይ የዲን ሙሰልሰሎችን ማየት፣ ረመዳን ላይ ያኒ ብዙ ምግብ፣ የተለያየ ነገር፣ አንዳንድ ነገር ነፍስያ የምትፈልገው ሐራም ባይሆን ያኒ ኢፍጣር ሰዓት ላይም እንደዛው መተው። በቃ ረመዳን ላይ የዒባዳ ወር፣ የተቅዋ ወር፣ የእስቲቃማ ወር። እንደዛው ማለያኒ ትተን ደግሞ ያኒ ተውባ፣ መልካም ተግባር ለመስራት፣ የነፍስን ፍላጎት ለመራቅ ቁርጥ ባለ ሐሳብ ማድረግ፣ ያኒ ፈርድ ነገር ቀዳ የሌለብን ሰዎች አዋቢን መስገድ፣ ያኒ ተሐጁድ አለመተው፣ ተራዊሑንም ዊትሩንም ቁርአኑም ሰደቃውም ዘካታችንን በትክክል መክፈል፣ ዘመድ መቀጠል። አልሙሂም በኸይር እንሙላው ረመዳን ሙሉ። ላኪን አንድ ነገር አማና እምላችሁ፣ ይሄ ሁሉ ቀልባችሁ ለኸይር እንዲከፈት ትፈልጋላችሁ? ነዓም። ምን እንዳለ ኢማም ማሊክ ስሟቸው፣ ተድሪብ ተርቲብ አልመዳሪክ ኪታብ አላቸው። እዛ ኪታብ ላይ لا يصلح الرجل حتى يترك ما لا يعنيه ويشتغل بما يعنيه فإذا كان كذلك يوشك أن يفتح الله قلبه አሉ። ሰውየው የማይመለከተውን ነገር ትቶ በሚመለከተው ነገር እስካልተጠመደ ድረስ አይስተካከልም። አራት ነጥብ። መስተካከል ትፈልጋላችሁ? ما لا يعني የሰው ሀያት አትግቡ። የሰው የማይመለከታችሁ የማያገባችሁ ነገር ውስጥ አትግቡ። እንዲህ ከሆነ ግን አላህ ልቡን ሊከፍትለት ይቀርባልና። ሴቶችም አደራችሁን አትከፉ። ረመዳን ላይ አንዳንድ ሴቶች ያ አላህ ሰው ሁሉ ቁርአን መስጂድ ገብቶ ምን እየቀራን እኛ እዚህ ኢፍጣር ላይ፣ አላህ ነይቺ በቀልብሽ ኢፍጣር እየሰራሽ أشهد أن لا إله إلا الله، أستغفر الله، نسألك الجنة ونعوذ بك من النار، اللهم إنك عفو تحب العفو فاعف عنا، سبحان الله وبحمده، سبحان الله العظيم، لا إله إلا الله ዚክር እየዘከርሽ ኢፍጣሩን ስሪው። ቀልብሽ ላይ ነይቺ የሁላ ሰው ነው የማስፈጥረው፣ ያ አላህ የዚህ ሁሉ ሐሰናን ጻፍልኝ በይ። አላህ በሰጠሽ ነገር ወደ አላህ ተቃረቢበት። አንዳንዶቹ መድኃኒት እንዋጥ ወይ ብሎ ይጠይቃሉ። ለምን ከወንዶች እኩል 30 ለመጾም? ላኢላሃ ኢለላህ። አንድ ሰው እንዲህ ቢላችሁ ረመዳን ላይ ተራዊህ ስሰግድ በጣም እንባ ይተናነቀኛል፣ አለቅሳለሁ አለ፣ እንባዬ ያረጥበዋል አለ ሸሚዜ። ከዛስ ኪኒን መጣ አለ። ምን አይነት ኪኒን? እንባ የሚያደርግ ምን ይባላል? እስኪ አሁን ዑዝር ከአላህ የሆነ ሲመጣብሽ አቁሚው ሰላቱን ሳህ። አሁን ብትጾሚና ብትሰግጂ ሐራም አይደል? መተው ደግሞ እኮ ሸሪዓ ታዘሽ እኮ ነው። አሁንም እኮ ኢባዳ ላይ እኮ ነሽ። ጾሚ ተባልሽ ጾምሽ፣ አሁን አትጾሚ አልጾምሽም። ሁለቱም ሰዓት ላይ እኮ አንቺ ታዛዥ እኮ ነሽ፣ ኢባዳ እያረግሽ ነው በመተውም በመጾሙም። ሊሃዳ በሁሉም ነገር ወደ አላህ ተቃረቡበት። ከዛ ደግሞ ይሄ ኪኒን ምን ያመጣባቸዋል? ሐይዱ ይዛባል። ከዛ በኋላ ሙተሐይራ ሆና ተሐየረት ወሐየረትና ከማን ሐየረት ልቃዲ፣ ቃዲውንም ሐይራን ታደርገዋለች። እንዲህ ሆኖ እንዲወጥቶ እንዲገብቶ የትኛው ነው? ጾሚ መርሐባ፣ አፍጥሪ መርሐባ፣ ጣ ብቻ አላህ ይወፍቀን። ፈሊሃዳ ወንዶችም አማናቸውን ተራዊህ ያለ ቀዳ እንስገድ ወንድ አደረጋችሁ እኮ። ሱብሂ ሰላት አሉ የጦር ሜዳ ነው አሉ። ወንድ ወንድ እንጂ አታይም አሉ። ወንዶችን ማወቅ ከፈለግ ሱብሂ ሰላት ነው። ቤት ከሰገድክማ አላሁ አለም። ያኔ ወንድነት ፈይን ወንድነት አልሐምዱሊላህ ብለህ መስገድ እዛ ላይ ኢንሻአላህ። ወሊሃዳ አላህ ስብሓነሁ ወተዓላ ይሄ ረመዳን የበረካ ረመዳን አላህ ያደርግልን ለሁላችንም። በሰማነው የምንሰራ አላህ ያደርገን። ሌላ ምላሳችን መጠበቅ አለብን። ይሄ ማላ ያዕኒ ሐሜት፣ ቂለ ወቃል። ሌላው ደስተኛ ሀያት የቀረው ሀያታችን እቺ አያት ቀልባችንን ከነካችን አያት በዚህ እንጨርሰዋለን። ደርሱን በቀልባችን ደስተኛ ሀያት የምትፈልጉ ሰዎች፣ ደስተኛ መሆን የምትፈልጉ ሰዎች አንዴ በቀልባችሁችን አዳምጡና በዱዓ እናኸትመዋለን። በ8ኛው ክፍለ ዘመን የነበሩ ትልቅ ዓሊም ስለ አንድ አያት ምን ይላሉ? ቁርአን ላይ ያለች አያት ላ ተሕዘን ኢነላሃ መዓና። ለዚህም ነው አሉ አላህ ስብሓነሁ ወተዓላ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ለሰይድና አቡበከር ሲዲቅ ዋሻ ውስጥ እያሉ ወደ ሂጅራ ሊሄዱ ሲሉ ካፊሮች እስከ ዋሻው ሲደርሱ ሰይድና አቡበከር አዘኑ። ለነቢያችን እኮ ነው ፍርሃታቸው፣ እሳቸው ፍቅራቸው፣ ነቢዩ አይደሉም የሚያፈቅሩት። ነቢዩ ሲያዩዋቸው ሰይድና አቡበከር ማዘናቸው ምን አሏቸው? ላ ተሕዘን ኢነላሃ መዓና፣ አትዘን አላህ ከኛ ጋር ነውና። አላሁ አክበር። ሰሉ አላ ነቢ። ላ ተሕዘን ኢነላሃ መዓና። ከዚች አያት ምን ወሰዱ ዑለማዎች? ከአላህ ጋር ተሆኖ ሐዘን እንደሌለ ይጠቁመናል። በፊት የነበሩ ሰዎች ከስራ በኋላ ቁርአን ሐጁ ሰላት ቀን ላይ ያስቸገረ stress ኡ፣ depression ኑ፣ ምኑ negative ዜና የሰማኸውን ከአንተ ያጠፋልሃል። ምን? ቁርአንና ተሐጁድ ሰላት። ዛሬ ለምንድን ነው stress፣ depression፣ ጭንቀት በጭንቀት የሆነው ሰው? ስራ ቦታ ወሬ፣ ቤት ሲገባ ወሬ፣ ቲክቶክ ይከፍታል፣ TV negative፣ ሰውነት የሞላ negative ነገሩን ወሬውን ምን ያጽዳው? ተሐጁድና ቁርአን ላይ ከሌለ። ስለዚህ የደስታ ሀያት የምትፈልጉ ፊታችሁን አዙሩት ወደ ዚክር፣ ወደ ቁርአን፣ ወደ ሰላ አለ ነቢ። ከአላህ ጋር ተሆኖ ሐዘን እንደሌለ ይጠቁመናል። አላህ ከሱ ጋር የሆነለት ሰው ሐዘንና እሱ ምን አገናኛቸው? የሐዘን ሁሉ ከባዱ ሐዘንማ አላህን ላላገኘ ሰው ነው። የዱንያ አንደኛ ሀብታም ሆኖ ሰውየው አላህን ካጣ ምን አገኘ? የዱንያ አንደኛ ሀብት ድሃ ሆኖ አላህን ካገኘስ ምን አጣ? አላህን ያገኘ ምን አጣ? አላህን ያጣስ ምን አገኘ? ፈሊሃዳ አላህ ያመለጠው ደግሞ በምንስ ይደሰታል አሉ። ፈሊሃዳ አላህ ስብሓነሁ ወተዓላ በአላህ ምንደሰት አላህ ያድርገን። መዲነቱል ዑሉምንም አላህ ይበረከው አላህ ያድርገው። ዛሬ የተሰበሰባችሁ በሙሉ፣ እዚህ ያላችሁ በሙሉ ዛሬ ሰው አላህ ያድርገን። ባልነው ደርስ ሁላችን ቀልባችን ተቀይሮ ሀያታችን ተቀይሮ ይሄ ረመዳን የሳሊሖቹ ረመዳን አላህ ያደርግልን። የታመሙ ሰዎች አሉ፣ ያ አላህ አሳዘኑን። ከእናንተ ጋር እንድንጾም ዱዓ አድርጉልን አሉ። ላኢላሃ ኢለላህ። እኛ ዛሬ አንዱ ለሰንቡሳ መሽጉል ነው፣ አንዱ ለባጂ፣ አንዱ ለሾርባ፣ አንዱ ቀለም ሌላ አሕዋል ላይ ነው ያለነው። አንዱ ደግሞ ዱዓ አድርጉ ከእናንተ ጋር እንድጾም አፊያ አግኝቼ እያለ ነው። አላህ በአፊያ ረመዳን የምንጾም አላህ ያደርገን። የታመሙትንም አላህ የሸረን፣ የተጨነቀ ሁሉ አላህ ይፈርጀው። ዛሬ የሚያዳምጥ ጭንቀት ያለበት የዱንያ ይሁን የምን ይሁን ዛሬ ጭንቀታችን ሁሉ ተፈርጆ ረመዳንን በአፊያ የምንደርስ አላህ ያድርገን። ሁላችሁም እዚህ የተሰበሰባችሁትን አላህ ሰዒድ አላህ ያድርጋችሁ። بسم الله الرحمن الرحيم. اللهم إنا نسألك من النعمة تمامها ومن العصمة دوامها ومن الرحمة شمولها ومن العافية حصولها ومن العيش أرغده ومن العمر أسعده ومن الإحسان أتمه ومن الإنعام أعمه، ومن الفضل أعذبه، ومن اللطف أنفعه وأقربه. اللهم كن لنا ولا تكن علينا. اللهم اختم بالسعادة آجالنا، وحقق بالزيادة أعمالنا، واقرم بالعافية غدونا وآصالنا، واجعل إلى رحمتك مصيرنا ومآلنا، واصبب سجال عفوك على ذنوبنا، ومن علينا بإصلاح عيوبنا، واجعل التقوى زادنا، وفي دينك اجتهادنا، وعليك توكلنا واعتمادنا، وثبتنا على نهج الاستقامة، وأعذنا في الدنيا من موجبات الندامة يوم القيامة، وخفف عنا ثقل الأوزار، وارزقنا عيشة الأبرار، واكفنا واصرف عنا شر الأشرار، واعتق رقابنا ورقاب آبائنا وأمهاتنا وأولادنا وإخواننا وأخواتنا وقراباتنا وعشيرتنا من عذاب القبر ومن النار. يا عزيز يا غفار يا كريم يا ستار يا حليم يا جبار يا الله يا الله يا الله يا رحمن. والحمد لله رب العالمين። ሁሉ የተሰበሰባችሁ ዛሬ ዲን አክብራችሁ ረመዳን አክብራችሁ ተሰብስባችኋል። አላህ ዱንያ አኺራችሁን ያማረ አላህ ያርግላችሁ። መሻይኾቹንም አላህ ይባርካቸው። እዚህ መዲነቱል ዑሉም ያሉ መሻይኾችን አላህ ዒልማቸው ፍሬ ላይ የሚወድቅ አላህ ያድርገው። ሀገራችንንም አላህ አማን አላህ ያርግልን። ውጭ ያላችሁት የምታዳምጡ አላህ የበረካ ሀያት የምትኖሩ አላህ ያርጋችሁ። አላህ የደስታ ሀያት የምትኖሩ አላህ ያርጋችሁ። ልጅም አላህ ያውጣላችሁ። ልጅም አላህ ያውጣልን። ያላገቡትም ጥሩ ትዳር አላህ ይግጠማቸው። ያገቡትም ልጅ የሌላቸው ሳሌህ ልጅ አላህ ይስጣቸው። ልጅ ያለንን ደግሞ አላህ ስብሓነሁ ወተዓላ ቁረተል ዐይን አላህ ያርግልን። ዱንያ አኺራ የማያሳፍሩ ልጆች አላህ ያድርግልን። اللهم أرنا السرور في جميع الأمور. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا الحمد لله رب العالمين. وصلى الله على سيدنا محمد وعلى آله وصحبه وسلم بسر الفاتحة. بسم الله الرحمن الرحيم.